የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። በጥቁር አንበሳ ለሚገነባው አዲስ የልብ ሕክምና ማዕከል ዛሬ የመሰረት ድንጋይ ተቀመጠ። አጠቃላይ ወጪው 40 ሚሊዮን ዩሮ የሚፈጀው ፕሮጀክት ግማሹ በኢትዮጵያ መንግስት፣ ቀሪው ደግሞ በኔዘርላንድ እንደሚሸፈን የጤና ሚኒስትር ዶክተር አሚር አማን ተናግረዋል። ግንባታው ከ2 ዓመት በኋላ ተጠናቆ አስፈላጊ የሕክምና ግብዓቶችና የጤና ባለሙያዎች ተሟልተውለት ሙሉ በሙሉ አገልግሎት መስጠት ይጀምራል ተብሏል። የማዕከሉ ግንባታ የሰው ኃይል ስልጠናና የሕክምና መሳሪያዎች መግጠም በፊሊፕስ ኩባንያ በኩል እንደሚከናወን ዶክተር አሚር በትዊተር ገጻቸው አስታውቀዋል። የጤና ሚኒስቴርም የፕሮጀክቱን ሙሉ ኃላፊነት በመውሰድ ስራውን እንደሚከታተል ተናግረዋል። ተቋሙ ባለ 94 አልጋዎች እና 3 የቀዶ ጥገና ክፍሎች እንደሚኖሩት ከዚህ በፊት መዘገቡ ይታወሳል። ለአዲስ አበባ የወንዝ ዳር ልማት ፕሮጀክት የተለያዩ ጥናቶች እየተሰሩ እንደሆነ ተገለጸ። በ29 ቢሊዮን ብር ወጪ የአዲስ አበባን የወንዝ ዳርቻዎች ለማልማት የተቀረጸውን ፕሮጀክት በተያዘለት የጊዜ ሰሌዳ ለመጨረስ የዝግጅት ስራ እየተከናወነ መሆኑን የተፋሰስና አረንጓዴ አካባቢዎች ልማትና አስተዳደር ኤጀንሲ አስታውቋል። ፕሮጀክቱን በ3 ዓመታት ውስጥ ለማጠናቀቅ ታቅዷል። ከ52 እስከ 56 ኪሎ ሜትር የሚደርሰውን የወንዝ ዳርቻ ለማልማት የአካባቢ ተጽዕኖ ግምገማ፣ የህብረተሰብ ተጠቃሚነት ሰነድ እንዲሁም የማህበራዊና ኢኮኖሚያዊ ጥናቶች እየተሰሩ መሆናቸውን የኤጀንሲው ምክትል ዋና ዳይሬክተር ኢንጂነር ሰመረ ብርሃኑ ተናግረዋል። ለልማት የሚነሱ ሰዎች በምን መልኩ እንደሚጠቀሙና በግለሰቦችና ተቋማት ስለሚደረገው ድጋፍ በጥናት እንዲታገዝ ማድረግ ሌላው የዝግጅቱ አካል እንደሆነም ተገልጿል። ጥናቶቹ ከተጠናቀቁ በኋላ በከንቲባው ጽሕፈት ቤት ተመርምረው ለፕላን ኮሚሽን እንደሚላኩ ተነግሯል። በቀጣይ 2 ወራት ውስጥ ወደ ስራ ይገባል ተብሏል። ሰሞኑን በቻይና በተደረገው የ Belt and Road ጉባኤ ላይ ቻይና መንግስት በፕሮጀክቱ ላይ 12 ኪሎ ሜትር መንገድና የአደባባይ ግንባታ ስራ ለመደገፍ ቃል ገብቷል። በዚህ ጉባኤ የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ለፕሮጀክቱ ይውላል ተብሎ በታሰበው የገበታ ለሸገር ገቢ ማሰባሰቢያ 5 ሚሊዮን ዩሮ ለመስጠት ለጠቅላይ ሚኒስትር አብይ አህመድ ቃል መግባታቸውን ኢዜአ ዘግቧል። የሱዳን ህዝባዊ ተቃዋሚዎች ከወታደራዊ ምክር ቤቱ ጋር ጥምር የሽግግር ምክር ቤት ለመመስረት ተስማሙ። በተቃውሞ መሪዎችና በአገሪቷ ጦር መካከል ባለፈው ቅዳሜ የተደረሰው ስምምነት 10 አባላት ያሉትን ወታደራዊ ምክር ቤት በህዝባዊና ወታደራዊ ጥምር የሽግግር ምክር ቤት የሚተካ ነው። ሁለቱ ወገኖች በአዲሱ ጥምር ምክር ቤት ውስጥ ህዝባዊ መንግስትና ወታደራዊ መንግስት በምን ያህል አባላት ይወከሉ የሚለው ክፍል ላይ እየተወያዩ መሆኑን የተቃዋሚው መሪ አህመድ አልራቢያ ተናግረዋል። ይሁን እንጂ በጥምር ምክር ቤቱ ቀጣይ ሂደት ዙሪያ ይደረጋል ተብሎ ሲጠበቅ የነበረው ውይይት መሰረዙን የአገሪቷ ፖለቲካ አክቲቪስቶች ተናግረዋል። አክቲቪስቶቹ አዲሱ ጥምር ምክር ቤት 15 አባላት እንደሚኖሩትና 8ቱ ህዝባዊ፣ የተቀሩት 7ቱ ከጦሩ ጀነራሎች የተውጣጡ እንደሚሆኑ ይጠበቃል ብለዋል። ላለፉት 23 ቀናት በጦሩ ዋና መስሪያ ቤት ዙሪያ ሰፍረው የቆዩ በሺዎች የሚቆጠሩ ሱዳናውያን ስምምነቱን በደስታ ተቀብለውታል። ሱዳናውያኑ የቀድሞውን የሱዳን ፕሬዝዳንት ኦማር አልበሽርን በማንሳት ወደ ስልጣን የመጣው ወታደራዊ ምክር ቤቱ ስልጣኑን ለህዝባዊ ሽግግር መንግስት እንዲያስተላልፍ ሲጠይቁ ሰንብተዋል። ጦሩ ይህንን ጥያቄያቸውን ካልመለሰ ከሰፈሩበት ዋና መስሪያ ቤቱ ዙሪያ ለመነሳት ፍቃደኛ ሳይሆኑም ቆይተዋል። አዲስ የተሾሙት የዓለም ባንክ ፕሬዝዳንት ዴቪድ ማልፓስ ከነገ ጀምሮ ለ3 ቀናት ኢትዮጵያን ይጎበኛሉ ተብሎ እንደሚጠበቅ ተገለጸ። ከ2 ወራት በፊት ከተሾሙ ወዲህ የመጀመሪያቸውን ጉብኝት የሚያደርጉት ማልፓስ ከዛሬ እስከ አርብ ባለው ጊዜ ማዳጋስካር፣ ኢትዮጵያና ሞዛምቢክን እንደሚጎበኙ ተገልጿል። ፕሬዝዳንቱ በጉብኝታቸው ከሀገራቱ መሪዎች እና ባለድርሻ አካላት ጋር እንደሚገናኙ እንዲሁም የዓለም ባንክ ድጋፍ ያደረገላቸውን ፕሮጀክቶች እንደሚጎበኙ የባንኩ ድህረ ገጽ አመልክቷል። ማልፓስ ባለፈው ሳምንት በተካሄደው የቻይና Belt and Road ጉባኤ ላይ እንደሚታደሙ ቢጠበቅም አለመገኘታቸውን ሮይተርስ ዘግቧል። አሜሪካዊው ዴቪድ ማልፓስ ወደ World Bank ከመምጣታቸው በፊት በፕሬዝዳንት ዶናልድ ትራምፕ አስተዳደር የተለያዩ ኃላፊነቶች ነበሯቸው።